የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የዝሆን ጦር አስመልክቶ በአልፊል ምዕራፍ ላይ የተጠቀሰው ታሪክ የተከሰተው ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ዓመት ነበር። በየመን የሐበሻው ንጉሥ የነበረው አብርሃ ሰንዓ ከተማ ውስጥ ሰዎች የሚጎበኙት ልክ እንደ ካዕባ የመሰለ ሕንፃ ለመገንባት ፈለገ። በዚህ መሰረት አረቦች ወደ ካዕባ የሚያደርጉትን መንፈሳዊ ጉብኝት ወደ ሰንዓ ወይም የመን እንዲዞር ጽኑ ፍላጎት ነበረው። ስለሆነም ያለውን ሐሳብ ለሐበሻው ንጉሥ አቀረበ። ንጉሡም አብርሃ ባቀረበው ሐሳብ ሙሉ ለሙሉ ተስማማ። በስምምነቱ መሰረትም አልቁለይስ የተባለ ቤተ አምልኮ ሰራ። በወቅቱም ይህን የመሰለ ቤተ አምልኮ ተሰርቶ አያውቅም ነበር። አንድ ከመካ የመጣ ሰው ወደዚህ ቤተ አምልኮ በመምጣት በሰገራና በሽንት አቆሸሸው። አብርሃም ይህን በተመለከተ ጊዜ ንዴቱን መቆጣጠር አልቻለም። ስለዚህ ግዙፍ ጦር አዘጋጅቶ መካን ለመውረርና ካዕባን ለማጥፋት ወሰነ። ባዘጋጀው ጦር ውስጥ 13 ዝሆኖች የሚገኙ ሲሆን ከመካከላቸውም ማሕሙድ የሚባል ዝሆን ይገኝበታል። ይህ ዝሆን ከሁሉም ዝሆኖች የበለጠ ግዙፍ ነበር። በወቅቱ ማንም የዓረብ ጎሳ ከአብርሃ ጦር ጋር የተጋፈጠና የተዋጋ የለም። በዚህም መሰረት ያገኘውን ሁሉ እያሸነፈና እየገደለ ወደ መካ ከተማ በጣም ተቃረበ። በዚህም ወቅት በነቢዩ ዓለይሂ ሰላቱ ወሰላም አያት በዓብዱል ሙጠሊብና በአብርሃ መካከል የእርቅ ሰላም ስምምነት ቢደረግም አብርሃ ለእርቅ ሰላሙ ማስፈጸሚያ ከዓብዱል ሙጠሊብ የወሰደውን ግመሎች በመመለስ መካ ገብቶ ካዕባን በማጥፋቱ ላይ ጸና። ዓብዱል ሙጠሊብም መካ ውስጥ የሚኖሩ ሰዎች ሊከሰት ከሚችለው ሰማያዊ መቅሰፍት ይጠበቁ ዘንድ ከተማዋን ለቀው ከሚስቶቻቸውና ከልጆቻቸው ጋር ከፍ ወዳለ ስፍራ እንዲወጡ ነገሯቸው። ሰዎቹም ወደ ከፍታ ስፍራው ሄዱ።
ዓብዱልሙጠሊብ ወደ አሚና በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እርሷም እንደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዛውር ሲነግሯት አሚና ከቀድሞው የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠበቀውን መካ ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር።
የአብርሃም ጦር መካ ከተማ መግቢያ ላይ አልሙሐሲር የሚባለው ሸለቆ ድረስ ጉዞው ቀጠለ። በሸለቆ መሃል ሲደርሱ በወፎች ተከበቡ። አዕዋፋቱ በእግሮቻቸው ጠጠሮች ይዘው እያንዳንዱን ወታደር ስጋ በትንንሹ እስኪቆራረጥ ድረስ ድንጋዩን ወረወሩ። አብርሃም ከዚህ ጥቃት ለመሸሽ ወደ የመን አቀና። ዳሩ ግን መንገድ ላይ እያለ ስጋው ተበጣጠሰ። ይህ እንግዲህ አላህ በጠላቶቹ ላይ የተቀዳጀው ድል ከመሆኑ ባሻገር አላህ ካዕባንና መካ ውስጥ የሚኖሩ ሰዎችን የጠበቀበት ክስተት ነው። በአጠብሪ የቁርአን ትንታኔ መጽሐፍ ውስጥ ተዘግቧል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? በዝሆኑ ባለቤቶች ጌታህ እንዴት እንደሰራ አላወክምን? ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አድርጓል። በእነሱም ላይ መንጎች የሆኑን ወፎች ላከ። ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ ቅጠሉ እንደተበላ አዝመራ አደረጋቸው። ሱረቱል ፊል አንቀጽ 1 እስከ 5። አላህ በሰማነው የምንጠቀም ያርገን።
ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።